Hate speech ብለህ ትላለህ አንተ። እሷ እዚህ ስትናገር hate speech አይደለም አይደል? የኔ የወንጌል አማኞች ጭናቸውን ገልጠው የሚመጡት church ለአምልኮ ነው እንጂ ጭናቸውን ገልጠው ዝሙት ሊያደርጉ አልመጣም። እሱን ካልክ ግን በየገዳማቱ ዝሙት የሚሰሩ፣ በየአድባራቱ ዝሙት የሚሰሩ የእናንተም ካህናቶች እንደሆኑ እኔ የኦርቶዶክስ ቤተክርስቲያን ዲያቆን ነኝ። ና ግባና ቄስ ነኝ መምህር ነኝ ብለህ ብትል አውራኝ፣ መርጌታ ነኝ ብለህ ብትል አውራኝ፣ ና አውራኝ በመጽሐፍቶች። ገለባ ትውልድ ሪፖርት ታደርጋለህ። ቁጭ ብለህ አድርጉ። ይህንን አሁን ሪፖርት አድርገው ቢያዘጉት በሌላኛው account ይመጣለሁ። ወገኖች እንዳትወጡ። ሪፖርት ሲያደርጉ ይኖራሉ። ምንም በቃ 7 ቀን ነው የሚዘጋው። ከዛ በኋላ እኔ መልሼ ያመጣዋለሁ። Page ልታዘጋ ትችላለህ። አፌን ግን አታዘጋውም። አፌን አዘጉትም። እንዴት አይነት ማፈሪያዎች እንደሆናችሁ ለማሳየት ከወንድሞቼና ከእህቶቼ ሁሉ ላይ page ን እየተቀበልኩ እየገባሁበት አሳያለሁ ለህዝቡ ማለት ነው። ሪፖርት ማድረግ እስኪሰለች ድረስ ማለት ነው። 50ና 60 page ከፍቼ፣ 100ና 200 page ከፍቼ ማለት ነው። ሌላ የተለያዩ account ኦች እየገባው ነውራችሁን አሳያለሁ። በእውቀት ገብተህ ሞግቱ ተባላችሁ እንጂ ሪፖርት አድርጉ አልተባላችሁም። አቅም ካለው ኦርቶዶክሳዊ ነኝ ብለህ የምትል ካለ ያው አባቶች እንደዚህ ብለው ጽፈዋል። ውሸት ይቤ ሚካኤል እያሉ ማለት ነው። ሰባኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ ሰባኩከ በደብር በቅድመ ሙሴ ወኤልያስ፣ በዮሐንስ በመጥምቁና በሙሴና በኤልያስ ፊት አከበርኩ። ማ? ይቤ ሚካኤል፣ ይቤ ሚካኤል፣ ሚካኤልም አለ እየተባለ ማለት ነው። ኑ ይህንን ውሸታችሁን እውነት አድርጉታ። ና እውነት አድርገው። እናንተ ሪፖርት እያደርጋችሁ ቤት የምታዘጉ ማለት ነው። ናና እውነት አድርገው ይሄንን እና ይሄንን ይቤ ሚካኤል ብሎ ያለው ሚካኤልም አለ ሰባኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ በዮሐንስ መጥምቁ ፊት በዮርዳኖስ አከበርኩ አለ፣ አመሰገንኩ፣ አከበርኩ አለ። ማ? ሚካኤል፣ ይቤ ሚካኤል ለአጽፋረ እግሪከ ባለው ላይ ማለት ነው። መጽሐፈ ዚቅ ወመዝሙር የኢትዮጵያ ኦርቶዶክስ ቤተክርስቲያን ያው ትንሣኤ ማሳተሚያ ድርጅት። ውሸትን ሪፖርት አድርግ አልኩ፣ አታስቆመንም። ኑና ይህንን እውነት አድርጉት። ኑና ይህንን እውነት አድርጉት። ህሊና እኮ ውስጥህ ይነግርሃል። ህሊናህ ትክክል አይደለህም፣ ያቀረበው እኮ መረጃ መጽሐፋችንን ነው እያለ ነው። ህሊናህ ካልሞተብህ በስተቀር ማለት ነው። ካልሞተብሽ በስተቀር ማለት ነው። ህሊናችሁ ካልሞተ በስተቀር ውሸትህን ነው እዚህ እያወጣ እያየጠ ያለሁት። ትውልድን ገዳይ መርዝ የሆነ ትምህርት ማለት ነው። ሚካኤል ነበረ በመገለጥ ተራራ በደብረ ታቦር ላይ በዮርዳኖስ ጌታ በተጠመቀበት በዮሐንስ በዮርዳኖስ በቅድመ ዮሐንስ መጥምቅ ነበረ። ሚካኤል ዮርዳኖስ ላይ ተገልጧል መልአኩ። በቅድመ ሙሴ ወኤልያስ፣ በሙሴና በኤልያስ ፊት በደብሩ ላይ በተራራው ማለት ነው። ደብር ማለት ተራራ ስለሆነ በዛ በተራራው ላይ ነበር። ቡሄ እያልክ ትጨፍራለህ። ቡሄያም ትውልድ አድራሻ የሌለው ዘፈን አይሉት መዝሙር ስታጨበጭቡ ችቦ ስትለኩስ ትኖራለህ ማለት ነው። ግን እውነቱን እንነጋገር ከተባለ ይኸው በቅዱስ ያሬድ መጽሐፍት ላይ እሺ፣ እንደዚህ ታደርጉልኛላችሁ ወገኖች፣ እዚህ ውስጥ ያላችሁ ግፋ ቢል ከ5,000 በላይ follower ያለው extra ትርፍ የሆነ account ያላችሁ ስጡኝ። ከ30 እስከ 50 የሚሆን page እፈልጋለሁኝ።
ተጠባባቂ ማለት ነው። እየገባው ነፍሱን አስመርረዋለሁ። እልህ አይደለም የተጋባሁትኝ፣ ውሸትን አጋልጣለሁ። ክብሩ ለእግዚአብሔር አብ እንጂ ለሚካኤል አይሰጥም። ሚካኤል ባልሰራው፣ ሚካኤል ባላለው አልኩ ብሎ የሚል ሚካኤልና ኢየሱስ ክርስቶስ አልተነጋገሩም። ሚካኤል አከበርኩ በዮሐንስ ፊት አላለውም። ሚካኤል በደብረ ታቦር በደብሩ ላይ በተራራው ላይ በቅድመ ሙሴ ወኤልያስ፣ በሙሴና በኤልያስ ፊት አከበርኩ አላለው። የሐሰት ልጆች። አላለው። ማነው አቅም ያለው ኦርቶዶክስ ገብቶ የሚመልስ? ስለዚህ ወደ ሌላም ከመሄዴ በፊት ማለት ነው። ይሄ ይታያችሁ፣ በራሳቸው መጽሐፍት ነው እየተቀጠቀጡ እየተደበደቡ ያሉት። ኦርቶዶክስ በራሷ መጽሐፍት ነው እየተዋረደች ያለችው። በራሷ ልጆች ነው እየተዋረደች ያለችው። አሁን ጥያቄ በማቴዎስ ወንጌል መጽሐፍ ምዕራፍ 3፣ በማቴዎስ ወንጌል መጽሐፍ ምዕራፍ 17 መሰረት ማቴዎስ ወንጌል መጽሐፍ ምዕራፍ 3 ላይ በዮርዳኖስ ጌታ ሲጠመቅ እግዚአብሔር አብ ነው የተገለጠለት። የምወደው ልጄ እርሱ ነውና እሱን ስሙት ብሎ ያለው ማለት ነው። ግልጽ ነው። በመገለጥም ተራራ ላይ በደብረ ታቦርም በነበረበት ሰዓት ላይ በተራራው ላይ የተገለጠለት፣ በሙሴና በኤልያስ ፊት የተገለጠለት እግዚአብሔር አብ ነው። ኦርቶዶክስ ግን ምን ትላለች? ሚካኤል። ታዲያ ይህቺ ጠማማ ትምህርት የምታስተምር ቤተክርስቲያን አይደለችም እንዴ? ወንድሞች እናቶች፣ የተነካው እኮ የእግዚአብሔር ክብር ነው። የተነካው እኮ የእግዚአብሔር ክብር እኮ ነው። እግዚአብሔር አብን ስሙን ነቅላ አውጥታ ሚካኤል ነው ብላ ትላለች። ሚካኤል ይቤ ሚካኤል፣ ሚካኤልም አለ እያለች ማለት ነው። ማፈሪያ ማፈሪያዎች እንደሆናችሁ ነው ዓለም እያየ ያለው። እኔ ደግሞ እስከ መጨረሻው ጥግ ድረስ ሄድባችኋለሁ። 100 page ከፍቼ፣ 100 የቲክቶክ page ከፍቼ አንዱን ስታዘጉት በሌላው እመጣብሃለሁ፣ ሌላውን ስታዘጉት በሌላው እመጣብሃለሁ፣ ሌላውን ስታዘጉት በሌላ እመጣብሃለሁ። ነፍስ እስኪመረር ድረስ የዘመን ቁጥር ሪፖርት እንድታደርግ ነው ማድረግ፣ ሪፖርት እንድታደርግ ነው ማድረግ። የ company ውን ስልክ አግኝቼ እስክደውል ድረስ ማለት ነው። ወይ ደግሞ ባለሙያዎችን ፈልጌ ማድረግ ያለብኝ ነገር እስካደርግ ድረስ ማለት ነው። 100 account ከፍቼ አልኩ። ከዛ ዓለም ምን ይላል ማለት ነው። እዚህ ያላችሁ ልብ በሉ። የኦርቶዶክስ ምዕመናን እና አገልጋዮች ገብተው መወያየት ሲያቅታቸው ሪፖርት እያደረጉ ቤት ማዘጋት ቢያገኙኝም እነዚህ ከመግደል አይመለሱ። በእውነት ነፍሰ በላዎች ናቸው። ቢያገኙኝ ራሱ ከመግደል አይመለሱ። ምክንያቱም ውሸትን የሚያጋልጥ እውነትን የሚሰብክ ሰው ማስወገድ ከቤተ ክርስቲያናቸውም ያስወግዱሃል፣ ከቲክቶክም ማስወገድ አይፈልጉም፣ ማየት አይፈልጉም። ከነ ውሸታቸው አተላ ላይ ተዘፍዝፎ መቀመጥ ልማዳቸው የሆነ ማለት ነው። ምንም አታመጣም brother፣ ምንም አታመጣም። ኤርሚያስን በዚህ የምታስቆጣው መስሎ ከሆነ በፍጹም። ዓለም የሚያቀኝ ህዝብ ሰው ስለሆንኩኝ በቃ በየቀኑ አሁን ይሄን ብታዘጋው 1000 ሰው በኋላ ላይ አዲስ ከፍቼ ሌላ ቤት ላይ ገብቼ 1000 ሰው በአንዴ እንሞላዋለን፣ እገባበታለሁ live ላይ። አሁንም እሱን ስታዘጋ 1000 ሰው ከፍቼ እንደዚህ ስራ ነው የምሆንብህ ስራ። በእውቀት ከቻልክ ናና ሞግቱ። በእውቀት አላዋቂነታችሁን ዓለም ይየው እንጂ ውሸታምነታችሁን ዓለም ይየው። ያው የኦርቶዶክስ ቤተክርስቲያን እንደዚህ ብላ ዋሽታለች። ያው ወንድሞቼ እናቶቼ፣ ለአጽፋረ እግሪከ ይቤ ሚካኤል ሰባህኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ በዮሐንስ መጥምቁ ፊት አከበርኩ፣ በዮርዳኖስ አከበርኩ። ማን ነው ባዩ? ሚካኤል አለ እያሉ እና ሰባህኩከ በደብረ በቅድመ ኤልያስ ወሙሴ፣ በሙሴና በኤልያስ ፊት በደብር በተራራው ላይ አከበርኩ በቅድመ ሙሴ ወኤልያስ ነቢይ። ምእመናኒከ ሰባህኩከ ሰባህኩከ ወዓዲ ሰባህከ ብሎ አለው። ማ ሚካኤል በመጥምቁ ዮሐንስም ፊት በዮርዳኖስም በታቦርም ተራራ ላይ በደብረ ታቦር በወንዙም በተራራውም ላይ በሙሴና በኤልያስ በመጥምቁ ዮሐንስ ፊት ሚካኤል ኢየሱስን አከበርኩ ብሎ አለ። እነ ጴጥሮስ ምን አሉ? ቅድም እነ ጴጥሮስ ምን አሉ? ይኸው በገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከሰማይ ሳለን ይህ ድምፅ ከሰማይ ሲወርድ ሰማን አለ። ቅዱስ ጴጥሮስ የሰማው ጴጥሮስ ከእግዚአብሔር አብ ነው ክብርና ምስጋናን የተቀበለው ብሎ ጻፉ በወንጌል ላይ። ኦርቶዶክስ ጠማማ ነገር ስጽፍ ሚካኤል ነው አለች። ጥመት እኮ ነው ይሄ። የሐዋርያቱን ቃል እያጣመመች እኮ ነው ኦርቶዶክስ። ይኸው ዓለም እዩ፣ ዓለም ይፍረድ። ልጆቿም በእግዚአብሔር ቃል እውቀት ስላልታጠቁ አቅማቸው ሪፖርት ማድረግ ነው። ሕሊናቸው የሞተባቸው ስለሆኑ ቀርበው እኛ ፊት በመጽሐፍቶቻቸውም በመጽሐፍ ቅዱስም አያወሩንም። በመጽሐፍ ቅዱስም በመጽሐፍቶቻቸውም አያወሩንም። ሲያዙም ገለባ ነገር ነው የሚሆኑት ማለት ነው። ምክንያቱም ሃይማኖትን በእልህ በወኔ አታስከብረው በእውቀት እንጂ። ሃይማኖትን በሪፖርት አታስከብረውም በእውቀት ተሟግተህ እንጂ። አሁን እናንተ የእነ አትናቴዎስ ልጆች ተብላችሁ ስትባሉ አታፍሩ? አትናቴዎስ ሪፖርት በማድረግ ነበር እንትናን አርዮስን የረታው ወይስ ጉባኤ ሰርተው ተሟግተው? እኔ ነኝ የአትናቴዎስ ልጅ እ የአትናቴዎስ የቄርሎስ ልጅ እኛ ነን ማለት ነው። በእውቀት እዚህ እንሞግታለን። መጽሐፍትን አምጥተን ገጽ ከምዕራፍ እያሳየን እንሞግታለን። ናና እውነት አድርገው፣ ናና እውነት አድርገው። ጳጳስ ሲናገር ትሳደባላችሁ በዘር፣ ጳጳሳት ሲናገር ትገፋላችሁ። ቆሞስ ሲናገር ደብዳቤ እየጻፋችሁ ታባርራላችሁ። ዲያቆን፣ መምህራን፣ ምዕመናን ሲናገሩ ታሳድዳላችሁ፣ ታባርራላችሁ፣ ታሳድማላችሁ። አውደ ምሕረታችሁ ላይ ሲነገር ታሳድዳላችሁ። ቲክቶክ ላይ ሲመጣ ታሳድዳላችሁ። እሄድልሃለሁ። በብዙ ሺህ subscribe እና የፌስቡክ account አለኝ። እዛ እሄዳለሁ። እዚህም አለቅም፣ እዛም እሄዳለሁ። መውጫ መግቢያ ነው ማሳጣ። ውሸትን አደባባይ ላይ በማጋለጥ እውነትን በመስበክ ማለት ነው። እልህ አይደለም የተያያዝነው። ህዝባችን ለዘመናት የበሰበሰ ውሸታችሁን ሊያውቀው ይገባል። እውነቱን ከሐሰት ለይቼ ማሳየት የተጠራውበት ጥሪ ነው። ለምን? ይድኑ ዘንድ። ቅዱስ እግዚአብሔር አብን ገፍተህ 2000 ሰው behind ከበስተኋላ ሆናችሁም ሰሙ። ያው አሁን መጥቶልኛል። 2000 ሰው አሁን ትሰማላችሁ ከበስተኋላ። እዚህ 350 ያው መጣልኝ። 2000 ሰው። በዓለም ፊት እንድታፍሩ ነው የምናደርጋችሁ እንደዚህ ማለት ነው። ምክንያቱም የምትመልሰው አንተ ሪፖርት ስታደርግ ተሸናፊ ነን፣ ይህን ሰውዬ አጥፉት፣ ይህን ሰውዬ ዝጉት፣ ይህን ሰውዬ አስወግዱት እያልክ እንደሆነ በዓለም አደባባይ ላይ እየመሰከርክ ነው። በዓለም አደባባይ ላይ እየመሰከርክ ነው። ያው ይታያቸዋል። Behind by 2000 ሰው እዚህ ከውጭ ሆኖ ይሰማል። Screenshot አድርጌ አስቀምጨዋለሁ። አየህ፣ ገብታችሁ ለምን አታወሩም አላችሁ? መርጌቶች፣ ካህናት ተደብቀ የምትሰማ ተናገር እውነቱን page ማለት ነው። መድኃኔ ዓለም ክርስቶስ ምስክር ነው። ገና ይኸውልህ ቴሌቪዥን ሰጥቶኝ ለዘመናት የደበቃችሁትን የዋሻችሁትን ህዝብ እየነገርናቸው እናነቃለን። መጽሐፍቶቹ ይሰብሰቡ ጥራት ይጎላቸዋል ብለው እንዳሉ አርመው ወይ አደባባይ ላይ አቃጥለው የሚታረመው ካለ ታርሞ ህዝቡ እውነትን እንዲያውቅ የሞተላቸውን አማኑኤልን ጋርዳችሁባቸው ቅዱስ እግዚአብሔር አብን በሚካኤል ሸፍነህ ሚካኤል ያላለውን እግዚአብሔር አብ ያለውን እግዚአብሔር አብን ስሙን ነቅለህ አውጥተህ ሚካኤል ነው ብለህ መድኃኔ ዓለም ኢየሱስ ክርስቶስ ይፋረደኝ አልኩ።
አዎ፣ system ኡ እንደዚህ ነው፣ ይታያል። አሁን ከበስተኋላ ሆኖ 2000 የነበረው 1700 ደረሱ። ይኸውልህ behind by አሁን 1600 ደረሱ። እንዲህ ነው ቁም ስቅልን የምታየው። ና ግባና ኑ ግቡና አውሩ። መርጌቶች፣ ካህናት፣ ዲያቆናት፣ የዜማ መምህራን ነን ብላችሁ የምትሉ፣ ብሉይ ኪዳን፣ አዲስ ኪዳን፣ መጋቤ ብሉይ፣ መጋቤ አዲስ ተብላችሁ የምትባሉ፣ ቅዱስ ያሬድ እንኳን እንደው ከሞተበት ቢነሳ አይታዘባችሁም? እኔ አሁን ያ ታላቅ የቤተክርስቲያን አባት ተብሎ ይባል ያሬድ እንዲህ አይነት ነውረኛ ነገር ይጽፋል ብዬ እኔ አላምንም፣ አላምንም። ወንጌልን እስካወቀ ድረስ የማቴዎስ ወንጌልን ያነበበ፣ የቅዱስ ጴጥሮስ መልእክትን ያነበበ እንዲህ አይነት ነገር ይጽፋል ብያለሁ። አይተናችኋል። 1500 ብታቆለቁል ጉዳይ ነው አልኩ። 1400 ታያችሁ አይደል? እየተከታተልኩ ነው። ደብቀው ይሰማሉ ብዬ ስላቸው ቁጥራቸው እየቀነሰ መጣል። 2000፣ ቆይ፣ 2000 የነበረው ስንት ሆነ? እዩ guys፣ እዩ guys። Okay፣ 2000 ሰው ነበረ። ይታይ፣ እዚህ ጋር 2000 ሰው ደርሶ ነበር። Behind ሆነ ማለት ነው። ከኋላ ሆኖ ይጠጣታል። ከኋላ ሆኖ ቁጭ ብለህ ትሰማለህ። ከዛ ሳሳይባቸው 1700፣ 300 በአንድ የወረደ ሳሳይባቸው አሁንም እንደገና ለሶስተኛ፣ ቆይ፣ ለሶስተኛ የት አለ? ሶስተኛ 1400 ደረሰ። አሁን 1000 ገቡ። ይኸውልህ ዝንጀሮ ጠባቂ ይመስል ነው እማንከራተተ ማለት ነው። ብቅ ጥልቅ ብቅ ጥልቅ system ኡን አውቀናል። 2000 ሰው ነበር። አሁን 1400 ገቡ። አሁን 946 ገቡ። የት ነው የምትደበቁ? ኑ እንጂ ለምን ነው የምትሄዱት? 1000 ነበሩ። አሁን ደግሞ ይኸውልህ 884 ደረሰ። እንዴ ና ግባና አውራ፣ ከእረኛው ጋር አውራ። ና ግባና ብሉይ ኪዳን ላይ አውራ ከኔ ጋር። ና ግባና አዲስ ኪዳን ላይ አውራ። ደብረ ታቦር ተራራ ላይ ማን የተገለጠለት? እግዚአብሔር አብ ወይስ ቅዱስ ሚካኤል? Behind by behind by ያለ ተደብቆ ያየኛል። ላይ 2000 ሰው እዚህ ጋር ማለት ነው። እዚህ ጋር 2000 ከኋላ፣ እዚህ አሁን 400 ሰው ነው ያለው። 2000 ሰው እያየ ያለ behind by። ከዛስ 1700 ደረሱ ስናገርባቸው 300 በአንዴ ውልቅ ብሎ ሄደ። ከዛስ 1400 ደረሱ፣ 300 ውልቅ፣ በ300 በ300 ነው የሚባዙት። ከዛስ 884 ቀረ። አሁን 790 ሰው እያየኋችሁ ነው። ኑ ግቡና አውሩ፣ ኑ ግቡና አውሩ። እዩ እዩ ወገኖች፣ በሙሉ ተደብቆ የሚሰማኝ ኦርቶዶክስ ነው። አሁን ደግሞ 643 ደረሱልህ። አሽቆልቁለው ማለት ነው። ከ2643 ማለት ነው። ውረዱ፣ አሁን ቶሎ ውረዱ። ከበስተኋላ ያላችሁ ተኙ፣ ወይ ግቡና ተወያዩ፣ ወይ ተኙ። የሰላም እንቅልፍ ያደርግላችሁ። ተደብቃ አጮልቀ ጳጳስ ሁሉ ሳይቀር ነው የሚያየው። ጳጳስ ሁሉ፣ ቄስ፣ ቆሞስ፣ መርጌታ፣ ካህን፣ መምህራን በታምሩ አፍራችሁ፣ በድርሳኑ አፍራችሁ፣ በመጽሐፍ ቅዱስ አፍራችሁ፣ በቅዱስ ያሬድ መጽሐፍ አፍራችሁ፣ መጽሐፈ ዚቅ ወመዝሙር እንዴት እናርጋችሁ ወገኖቼ? በምንኛ ብንነግራችሁ ነው የሚገባችሁ? ወልፊት ይላል የሀገሬ ገበሬ። ኑ ግቡና አውሩ። እናንተ page ኤን ሪፖርት አርጋችሁ ባዘጋችሁ ቁጥር ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ማፈሪያ መሆኗን ለዓለም እየመሰከራችሁ ነው። እውቀት የሌላቸው ልጆች እንዳላት አንተ የአትናቴዎስ ልጅ ነኝ አትበለኝ መተህ እ እየተከታተልኩ ነው የማጋለጣችሁ። ጌታ ምስክሬ። የመጨረሻው ስንት ደረሰ? እኔ ታቅና ለካ እያንዳንድ ተደብቀህ ነው የምታየኝ። ገብተህ አታወራም። ነብር አየኝ በሉ። ይኸውላችሁ እንግዲህ የሂሳብ ስሌቱን ስሰራው ኦርቶዶክሳውያን ከበስተጀርባ ሆነው ተደብቀው የሚያዩ የሂሳብ ስሌቱ ይልኝ። Okay፣ እዩ እዚህ ያላችሁ ወንድሞች፣ Behind by ከበስተኋላ ሆነው የማዩ። ኑ ግቡ፣ ቢኒያው ወንድምነት ኑ ግቡ። Good report report። እኛ ወደ ቲክቶክ አይደለም ሪፖርት የምናደርገው። አከርካሪያቸው ተመቶባቸዋል በራሳቸው መጽሐፍት ማለት ነው። እዚህ የሚለውን ይኸውልህ፣ behind by 2000 ሰው ያህል ይለኛል። ከዛ ወዲያው ቀነሱና ስናገር 1700 ደረሱ። ስናገር 1400 ደረሱ። ልብ በል፣ ስናገር 884 ደረሱ። ወጡ ማለት ነው። ስናገር 643 ደረሱ። ወጡ ማለት ነው። Okay፣ ስናገር 522 ደረሱ። ስናገር 345 ደረሱ። ስናገር 258 ደረሱ። ስናገር 153 ደረሱ። Behind by 153 ሰው ያህል። ስናገር 47 ሰው ደረሱልህ። ስናገር 10 ሰው ደረሱ። እኔ ልሰቃይላችሁ ወገኖቼ፣ እኔ ልሰቃይልህ። ይሄ ማለት ታሪክ ይቀመጣል። ማን ነው ከበስተኋላ ተደብቆ 2000 ሰው የሚያየኝ የነበረው? ኦርቶዶክሳውያን ተደብቆ ያይልሃል፣ አጮልቆ ያያል። ገብተው አይናገሩ። ገብተው እንዳይናገሩ ቄሶቹ ገዘቷቸው። እመቤቴ እንዴት አድርግባችሁ፣ እመቤቴ እንዲህ ትፍረድባችሁ እያሉ ማለት ነው። ናና ይህን ውሸትህን እውነት አድርግ እንጂ። አየህ፣ 2000 ሰው እየሰማኝ ከኋላ ሪፖርት ያደርግብኛል ማለት ነው። ጴንጤው ግን እዚህ ጋር ጥቂቱ እየሰማኝ ሪፖርት tap tap እና copy link share እንኳን ለማድረግ This is Orthodox. This is Orthodox.
Insan mehê bibekişe.
በየዓመቱ እንደም በመጣል ጊዜ እዛ ማዶ አንድ ጥጃ እዚህ ማዶ አንድ ጥጃ የኔማ ከሌ ባለ ጠመንጃ በል። በዓሉ የጌታችን የተራራው መገለጥ ከሆነ የሚከበረው በበዓሉ ላይ የማይመለከተውን ባህል አምጥቶ ጭኖ እግዚአብሔር አብን በሚካኤል ያስረሳል፣ ኢየሱስን በባህል ያስረሳል። ምናልክ ኤርሚያስ? እግዚአብሔር አብን በሚካኤል ያስረሳሉ። ይኸው ይቤ ሚካኤል ብሎ ሚካኤልም በዮርዳኖስ በዮሐንስ መጥምቅ ፊት አከበርኩ አለው። የቱ ጋር ኖሩ? የቱ ጋ ነበረ ሚካኤል? ዮርዳኖስ ጋር አለ ይላል ቅዱስ ማቴዎስ ጻፈው ምዕራፍ 3 ላይ፣ ማቴዎስ መጽሐፍ ምዕራፍ 3 አልጻፈውም። ተመሳሳይ ወንጌላት እነ ቅዱስ ሉቃስ፣ ማርቆስ ጻፈው አልጻፈውም። ዮሐንስ ጻፈ አልጻፈም። ከየት ነው ያመጣችሁት ሚካኤል ብላችሁ? በመጥምቁ በዮሐንስ ፊት በዮርዳኖስ ሰላም ለአጽፋረ እግሪከ፣ ሰላም የለውም፣ ለአጽፋረ እግሪከ ይቤ ሚካኤል ብሎ ማለት የት አለ? ይቤ ሚካኤል የቱ ጋ ነው ያለው ሚካኤል ኢየሱስ ክርስቶስን? አየው አደለ? ተደብቆ ይኮመኩምልሃል። ከ2000 እስከ 10,000 ማለት ነው። Behind by behind by ልክ መጽሐፉን ስገልጠው 2000 ሰው ሆኖ ይታይ ነበር። እዚህ ስንት ነው ያለው? 400 ምናምን አካባቢ የደረሰ። ነብራዬ ይበል። አንዳንዴ አሁን በቅርብ ነው ያየሁትኝ። ባለፈው አሁን እየተናገርኩ እያለ 8000 ሰው ያይ ነበር live ላይ ቀጥታ ከበስተኋላ 6000 ነው sorry፣ ከበስተኋላ ወደ 7000 ምናምን ነገር የሚሆኑ live ላይ እዚህ ጋር የገቡት 1000 የሚሆኑ ማለት ነው። እይ ግን ለምን ገብታችሁ አትናገሩም? እዛ ከተደበቃችሁት መካከል አገልጋዮች አላችሁ። ምእመን ልካችሁ ሂዱና ስደቡት፣ ሂዱና ሪፖርት አድርጉበት ብሎ ከማለት በቀር ሙያ የላችሁም። ዓለም ግን ይወቅ። በእያንዳንዱ ቀን እየመጣሁ ኦርቶዶክሳውያን እንደዚህ ነው በዓለም ፊት እማሸማቀቃችሁ ማለት። እኔ ለማሸማቀቅ ፈልጌ ሳይሆን ጥያቄ ጠይቃለሁ። እናንተ መመለስ አቅቷችሁ ሪፖርት ስታደርጉ ዓለሙ ያውቃል ማለት ነው። ዓለሙ ያያል ማለት ነው። ዩቲዩበሮች ያስቀምጡታል ዩቲዩብ ላይ ትውልዱ ይሰማዋል ማለት ነው።
እንዴት የራሳቸው መጽሐፍት አንድ የራሳቸው ቤተክርስቲያን ዲያቆን የነበረ ሰው ጠቅሶ ሲያሳያቸው ቀርቦ ከመሞገት ይልቅ እንዴት ሪፖርት ያደርጋሉ? ይሄማ ችግር አለ ብለው ኦርቶዶክሳውያኑ ራሱ በቤተክርስቲያኒቱ ላይ ጥያቄ ይፈጥርባቸዋል ማለት ነው። አዎ ወገኖቼ፣ ይኸውላችሁ ቤተ መቅደስ ውስጥም ሆነን ስንጠይቅ እንዲህ ነበር የሚያፍኑን። ብፁዕ አቡነ ገብርኤልም እንዳሉት ቤቱ ገፊ ነው ያሉት ለዚህ ነበር። ቤተ ክርስቲያን ውስጥ ለምን ወጣችሁ ኤርሚያስ ብላችሁ ያላችሁን ወንጌሉን እንድንሰብክ ቤተ ክርስቲያኒቱ ውስጥ ያሉ አገልጋዮች ደስተኞች ስላይደሉ፣ ደስተኞች ስላልሆኑ እንደዚህ አይነት መጽሐፉ ላይ ስህተት አለ ብለህ ስትናገር ያፍኑሃል፣ መናፍቅ ብለው ይለዋል። እውነትን ስትናገር ብሔርህን ጠርተው በብሔር ይሰድቡሃል። እኔን እንኳን ባይሰድቡኝም ብሔሬን አያውቁትምና። ኦሮሞ ከሆንክ እንትን ጋላ ነው ብሎ ይልሃል። የተጠየቅከው መጽሐፉ ላይ ያለውን ስህተት ተናገር ነው። ትግሬ ከሆንክ አንበጣ በል ይልሃል። እዛው እዛው ቁጭ አለው፣ እዛው እርስ በርስ እየተሰዳደበ። ታዲያ ምነው አሁን የትግራይ ህዝብ አንበጣ ቢበላ ነውር ነው እንዴ? ዮሐንስ መጥምቁ ታላቁ ነቢይ አንበጣ በልቶ የለ እንዴ? የሚበሉ አራት አንበጦች በዘሌዋውያን መጽሐፍት ላይ አለ አይደል እንዴ የተጻፈ? በብሔሩ ትሰድበዋለህ። የተጠየቀው እኮ ጥያቄ ነው። ሄድ አንተ አንበጣ በል ብሎ ይለዋል። ቤተ ክርስቲያን ውስጥ ያሉ ነው የሚጀምረው። አሁን እዚያ እውነቱን ለእናንተ እንዳንነግራችሁ ወጥተን እንዳንነግራችሁ ሪፖርት እያደረጉ እንደሚያዘጉብን እዛም ዝም በል ብለው አፋችንን ያዘጉት ነበር። የትግራይን ህዝብ አንበጣ በል ብሎ ሄዶ በብሔሩ ይሰድበዋል። ይብሏ ከበሉ የሚበሉ አራት አይነት አንበጦች አሉ በመጽሐፍ ቅዱስ ላይ። ዮሐንስም የበረሃ ማርና አንበጣ ይበላ ነበር ይላል። ታላቁ ነቢይ የበላውን ታዲያ የትግራይ ህዝብ የሚበሉ አንበጦችን ከበላ ይብላ። እኔም ስሄድ እበላለሁ። መድኃኔዓለም ምስክሬ፣ አባቶቼ ነቢያት የበሉት ነዋ። የተጠየቀውን ጥያቄ አንበጣ በል ብለህ በሚል ልታሸማቅቀው አትችልም። ያ ራሱም ዮሐንስ የግመል ጠጉርና ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር፣ ምግቡም አንበጣና የበረሃ ማር ነበር ይላል። የጎጃም ህዝብ አንበጣ ቢበላ ነውር ነው እንዴ? Brother፣ የሚበሉ እኮ አንበጦች አሉ። ላሳየህ እንዴ? የታውቁትና መጽሐፉና እኔ ላሳየህ brother፣ ና ላሳየህ። እንዲህ ናትና ለዚህ አይደል እንዴ እግዚአብሔር የጠራኝ? ና ላሳየህ። አራቱ አይነት አንበጦች። Okay፣ አንዴ ጠብቁኝ። Okay፣ ዘሌዋውያን፣ ጥንቸል፣ እሪያ፣ okay፣ በውሃ ውስጥ የሚኖሩ፣ በውሃዎች ውስጥ የሚኖሩ ቅርፊት ያላቸው የሌላቸው ወፎች፣ okay፣ ንስር፣ ገዲ፣ አሳ አውጪ፣ ጭላት፣ ጭልፊት በየወገኑ፣ ቁራ በየወገኑ እንዳይበሉ የተከለከሉ ማለት ነው። እንዲበሉ የተከለከሉ ማለት የተፈቀደላቸው። አውጣና ተናገር ኤርሚያስ። ነገር ግን ከሚበሩ አራት እግሮች ካሏቸው ከእግሮቻቸው በላይ በምድር ላይ የሚዘሉ ጭኖቻቸው ካሏቸው ተንቀሳቃሾች እነዚህን ትበሏቸው አላችሁ። እነዚህን ትበሏቸው አላችሁ። ይበራሉ። ከጭናቸው ጭኖች ካሏቸው ተንቀሳቃሾች እነዚህን ትበሏቸው አላችሁ። የትኞቹን? ከእነርሱም እነዚህን ትበላላችሁ። አራቱ አይነት አንበጣዎች በየወገናቸው ብሎ ማለት ነው። አራት አይነት አንበጣ አለ የሚበላ የተፈቀደለት። አየህ አየህ፣ ትግራዩ ቄስ ሲጠይቀ የተጻፈ ላይ የለም እንዲህ የሚል መጽሐፍ ቅዱስ ለወንጌል ላይ የለም ብሎ ሲጠይቀ ሂድ አንተ አንበጣ በል ትግሬ ብለህ ትሳደባለህ። Church ውስጥ ትተንም ወታንላቸው ለህዝቡ ስንናገር እንደዚህ ሪፖርት እያደረጉ ያዘጋሉ። ኦርቶዶክሳውያን እናንተ ሪፖርት ባደረጋችሁ ቁጥር ምን ያህል ማፈሪያዎች እንደሆናችሁ ዓለም እያየ ነው። ስለዚህ እኔ ደግሞ የእናንተን ስንፍና ለዓለም ለማሳየት 100 page ነው የምከፍተው። 100፣ በእውነት 100 የቲክቶክ account ከፍቼ በአንዳንድ ሺህ በአንዳንድ ሺህ አስቀምጨው ይህን ስዘጋው እዛኛው ጋር ሄዳለሁ፣ እሱ ግን ስዘጋው እዛ ጋኛ ሄዳለሁ። ልክ እንደ ይስሐቅ ማለት ነው። ከዛ ወደ ሮሆቦት ታደርሰኛለህ።
ወደ ሮቦት ማለት ነው። ያኔ በቴሌቪዥን ፕሮግራም ስንመጣ እናያለን ማለት ነው። አየው ቢኒያው ወንድምነት behind by
Behind by
አያቸው በእውነት።
I know ገብተው አይሞግቱም። በቃ እንደዚህ
ይኸው 2000 ቅድም ሳሳይ ከዛ ልክ ስናገር behind by ያላችሁ ግቡ ብዬ ስላቸው 1700 ደረሱ። 300 ቀነሰ። ይኸውልህ አሁንም ግቡ ተናገሩ ብዬ ስል 1400 ደረሱ። ከበስተኋላ ሆነው የሚያዩት። አሁን ግቡ ተናገሩ ብዬ ስል 884 ደረሱ። አረ ግቡ ስለ መድኃኔዓለም ብዬ ስል 643 ደረሱ። አረ እንደው ስለ ጌታ ግቡና ንገሩን በዮርዳኖስና በመገለ ተራራ 512 ደረሱ። ግቡና ተናገሩ። ይሄ ሁሉ ኦርቶዶክስ ነው። 345 ደረሱ። አሁንም ግቡና ተናገሩ 258 ደረሱልህ። ግቡ ተናገሩ። እኔ እዚህ አንድ የገባ የለም እስካሁን። ይኸውልህ 153 ደረሱ። አረ እባካችሁ ግቡና ተናገሩ፣ ለህዝቡ መልስ መልሱ። 47 ደረሱልህ። ግቡና መልሱ ብዬ ስል 10 ከ2010 መድኃኒዓለም የሚታይ እንዲህ አይነት ትግል ነው የገጠመን።
የሆነ ጥቅስ ያስታውሱኛል እነኚህ ሰዎች።
አይ የሚያስታውሱን ያስታውሱ። ያው ሰጥቻለሁ።
ከእናንተ መካከል ኃጢአት የሌለበት ይውገራት የሚለው። ሁሉም ድንጋዩን እየጣለ ላሻለበት ያ ጥቅስ ትዝ አለኝ ታውቃለህ።
ትተውኝ ሲሄዱ እንዳየነው 2400 ሰው 2000 behind ሆኖ ነው 2000 የሚያየው። 2400 ሰው እያየ ኑ ግቡ ብዬ ስላቸው አይገቡም። ከበስተኋላ ግን ተደብቀው ሪፖርት ያደርጋሉ። በደብረ ታቦር በተራራው ላይ ተገልጦ ለኢየሱስ ክርስቶስ የታየው ቅዱስ ሚካኤል ነው ብላ በመጽሐፈ ዚቅ ወመዝሙር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘወርሃ ጥር ላይ ጽፋለች። አታመልጡም፣ አታምታቱም። ይሄንን ህዝብ አታምታቱትም። ስለዚህ እናንተ ሪፖርት ባደረጋችሁ ቁጥር መልስ እንዳሳጣናችሁና ለምትጠየቁት ለራሳችሁ መጽሐፍቶች ጥያቄ መልስ እንዳጣችሁ ዓለም እያወቀ ነው፣ ዓለም እያየ ነው። ስለዚህ ህዝቡ እየገባ ነው ማለት ነው። በእርግጥም በቤተክርስቲያናችን ዘንድ መልስ የለም ማለት ነው። መልስ የለም ማለት ነው። ለተጠየቁት ጥያቄ መልስ ከመስጠት ይልቅ ትዝታው ሲሄድ እሰሩት። ኤርሚያስ ላይ ሪፖርት page report አድርጉበት እያሉ ማለት ነው። እዚህ ውስጥ ያላችሁ ኦርቶዶክሳውያን ወገኖች ቤተ ክርስቲያኒቱ ውስጥ ያሉ ከላይ ጀምሮ ያሉቱ ለተጠየቀው ጥያቄ መልስ ከመስጠት ይልቅ ከቤተ ክርስቲያን ማሳደድ፣ ማባረር፣ ከሰንበት ትምህርት ቤት፣ ከምንቀድስበት ቦታ፣ ከማህሌቱ፣ ከቤተ ክርስቲያን ውጡ፣ ጥያቄ አነሱ ውጡ፣ በጋሻ ያንሳ ውጣ፣ ትዝታው ያንሳ ውጣ፣ መርጌታ ያንሳ ውጣ፣ ቆሞሱ ያንሳ ውጣ፣ ጳጳሱ ሲናገር ተሳዳቢ፣ በዘራቸው በቋንቋቸው ይሰድቧቸዋል። ስለዚህ መልስ የላትም። ለስህተታቸው መልስ የላትም። መልስ ተብሎ ከተባለ አባቶች የተባሉቱ መጽሐፍቶቻችን ጥራት ይጎላቸዋል ብሎ ባሉት በሱኛው ልንይዝላቸው እንችላለን። ለቤተሰቦቻችሁ ንገሯቸው። Record አድርጉ። እዚህ ያለውን live record የምታደርጉ record አድርጉና በየ page ኣችሁ ሁሉ ጭምር አስቀምጡት። ኦርቶዶክሳውያን ሲጠየቁ መልስ ከመስጠት ይልቅ ሪፖርት እያደረጉ ቤት እንደሚያዘጉ ዓለም ይወቀው። ወንድሞች እናቶቼ፣ viral እንዲወጣ ነው ማድረግ ያለብን። ወንድሞች እናቶች፣ አለማወቃቸው በዩቲዩብ በተለያዩ ድረገጾች ላይ ማለት ነው። ሲጠየቁ ጥያቄ ሪፖርት ማድረግ እንጂ ቀርቦ መመለስ እንደማይሆንላቸው ከሊቅ እስከ ደቂቅ የተባሉ ከበስተኋላ 2000 ሰው ተቀምጦ እየሰሙ ኑ ግቡ ብዬ ስላቸው ቁጥራቸው እያሽቆለቆለ ከ2000 10 ገቡ። ከ2000 ህዝብ 10 ህዝብ እስኪቀር ድረስ ተከታተልኳቸው። እውነት አለን ብለው ደግሞ የኛ የወንጌላውያን አማኞች ላይ ደግሞ አፋቸውን ይከፍታሉ እነሱ ማለት ነው። ለስድብ፣ ለማጥላላት፣ ለማበሻቀጥ ማለት ነው።
ኑ ግቡ፣ ኑ ግቡ። አሁን እዚህ 400 ሰው የሚያይ በሙሉ ጴንጤ ነው አይደለም። ኑ ግቡ፣ ይኸው ሚካኤል ነው በደብረ ታቦር የተገለጠው ብላ ትላለች ቤተክርስቲያን። ቡሄን ግን ታከብራለህ። አሁን ቡሄ ብለህ ማለት ነው። አሁን የቡሄ ጭፈራ ዳቦና 10 ሳንቲም ዶልቼ ስሙን የሚሰጠው ልጆች አያውቁም። ይሄንን ያው አያውቁም። ያወቁ ቀን ግን የኦርቶዶክስ ምዕመናን ያወቁ ቀን ቄሶቹ እንዴት ቁማር ህይወታችሁ ላይ እንደሚጫወቱባችሁ ያወቃችሁ ቀን ግን እግዚአብሔር አይኖቻችሁን የከፈተላችሁ ቀን ትነቃላችሁ ያኔ ማለት ነው። ትነቃላችሁ ያኔ ከእንቅልፍ እንደሚነቃ ሰው ትነቃላችሁ። እሺ ይህንንም ሊያዘጉት ስለሚችሉ መጠባበቂያ extra ከ live ቀጥታ ሊያስገባኝ የሚችል ከ5,000 በላይ follower extra ያለው ሰው ካለ እንድሰጡኝ እጠይቃለሁኝ። በይሄኛው በሚመለስልኝ ሰዓት ላይ እናንተን መልስላችኋለሁ። ይህንንም አሁን ሊያዘጉት ስለሚችሉ ማለት ነው።
ኤርሚ እኔ ያለ ይሄኛውን ትጠቀመዋለህ፣ እኔ በሌላ ገባለሁኝ።
97 ሰውን extra behind by 97 ከ10 ወደ 97 ደረሱ። ኑ ይህን መልሱ። ይኸውልህ እንደዚሁ ያዕቆብ ያዕቆብ ምንድነው አንድ የህፃናት ጨዋታ አለ አይደል? አየሁሽ አላየሁሽ ምናምን ነገር እ ያዕቆብ ያዕቆብ ትጫወቱ ከበስተኋላ ተደብቀ 97 ሰው ከምታይ ኦርቶዶክሳውያን ናችሁ፣ ካህናት ናችሁ። ለምን ገብታችሁ አታወሩም? ለምን አታወሩም? በዓለም አደባባይ ላይ ለምን አናወራም? ማረቤን ያያችሁ ልጆች ባካችሁ አይነት ማለት ነው። ከበስተኋላ ተደብቀ ትሰማኛለህ። ና ግባና አውራ። መጽሐፈ ዚቅ ወመዝሙር ላይ የቅዱስ ያሬድ መጽሐፍት ላይ በመጽሐፍ ቅዱሳችሁ በገድላት በድርሳናት በተአምራት መጽሐፍቶቻችሁ ላይ የተከተበ የዘመናት ውሸት 10 ዓመት ሙሉ የጮህኩት ከንቱ አይደለም ማለት ነው። ከወንድሞቼ ጋር 10 ዓመት ሙሉ የጮህኑ ከንቱ አይደለም። ሊቃውንቱን እንዲሰበሰቡ አድርገናቸዋል። መጽሐፍቶቻችን ጥራት ይጎላቸዋል ብለው ይሰብሰቡ ብለዋል። ሰብስበው ያርሙ ከሆነ አያርሙ ከሆነ እኛ መጽሐፍቶቹ ይታረሙ አይታረሙ አይደለም። ኢየሱስ ጌታ ነው፣ ኢየሱስ ያድናል ነው። አሁን ማንም ጴንጤ page እሰጥሃለሁ ብሎ ካለኝ እቀበለዋለሁ፣ የእኔ እስኪመለስ ድረስ ማለት ነው። ይህንንም ሊያዘጉ ስለሚችሉ ኑና አውሩ። በደብረ ታቦር የተገለጠው ሚካኤል ነው ብላችኋል። እኛ የሐዋርያቱን ትምህርት የጴጥሮስን ትምህርት ይዘን ወገባ ገድሃን እንሰብረዋለን ማለት ነው። የቱ ጋ ነው ሚካኤል ደብረ ታቦር ላይ የተገለጠለት ለኢየሱስ ክርስቶስ? በዮርዳኖስ የቱ ጋ ነው የተገለጠው? የዘመናት ውሸታችሁ ሲከፈት እንደዚህ ታደርጋላችሁ ማለት ነው። ያው ዓለም ይስማ። ኦርቶዶክስን ቤተክርስቲያን ውስጥም ሆነ ብጠይቃት መልስ የላትም፣ ያባርሩሃል። ዩቲዩብ ላይ መተህ እንደዚህ ስጠይቃቸው አይመልሱም፣ ያባርሩሃል።